ብርሃን ባንክ በዘመናዊው የ mobile banking አገልግሎቱ ላይ አዲስ ነገር ይዞ መጥቷል። ወደ *881# ሲደውሉ ከሚያገኟቸው የአገልግሎት አማራጮች ውስጥ የአገልግሎት ክፍያ የሚለውን ሲመርጡ ለእርስዎም ሆነ ለፈለጉት ሰው ባሻው የገንዘብ መጠን የሞባይል አየር ሰዓት መሙላት ይችላሉ። ያስታውሱ፣ የብርሃን ባንክ ኤሌክትሮኒክ አየር ሰዓት መሙያ አገልግሎት ለቅድመም ሆነ ለድህረ ክፍያ የሞባይል አገልግሎት ክፍያ መፈጸም ያስችሎታል። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። ይህ የኢቲቪ 57 የቢዝነስ ዜና ነው። የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ አክሲዮን ማህበርን እናመሰግናለን። ወደ ዘገባዎቹ አልፋለሁ። የገቢዎች ሚኒስቴር በተያዘው በጀት ዓመት 163 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ሚኒስቴሩ በግብር ሕግ ተገዥነት ዙሪያ ከሂሳብ ባለሙያዎችና ከታክስ አማካሪዎች ጋር ውይይት አካሂዷል። ሪፖርተራችን አስማረ ብርሃኑ ተከታዩን አሰናድቷል።
በፍላጎት ላይ የተመሰረተ የግብር ሕግ ተገዥነትን ለማረጋገጥ የዘርፉ ተዋናዮች ሚናና ያሉ ችግሮች በሚል ነው የገቢዎች ሚኒስቴር ከሂሳብና ኦዲት ባለሙያዎች እንዲሁም ከታክስ አማካሪዎች ጋር ውይይት ያደረገው። የውይይቱ ተሳታፊዎች የግብር አሰባሰቡ የበለጠ እየተሻሻለ እንዲሄድ ገቢ ሰብሳቢ መስሪያ ቤቱ ትኩረት ሊሰጣቸው የሚገቡ ነጥቦችን አንስተዋል።
የመረጃ ስርዓታችን በጣም መዘመን ካለበት withholding tax ን ጨምሮ በጣም ትኩረት እንድንሰጥበት withholding tax ን ጨምሮ በጣም የምንሰራ ከሆነ ትልቅ ወሳኝ ነገር አለው። ሶስተኛ capacity building ላይ ነው። Capacity building በጣም ወሳኝ ነው። Tax audit ጋር ስንሄድ መጠየቅ የማይገባ ነገር ይጠይቃሉ። መጠየቅ የሚገባውን ይዘላሉ። ስልጠና የለም። አሁን እያሰለጠን ነው ትላላችሁ፣ ስልጠና የለም። እና በዚህ ዙሪያ ያልታዩ part ኦች ስላሉ እነዚህ እንድታዩን አመሰግናለሁ።
ግብር ከፋዮች አቤቱታቸውን ወደ እናንተ ወደ ላይ ሲመጡ መፍትሄ ለመስጠት ሞክሩ። Fair የሆነ መፍትሄ ለመስጠት ሞክሩ። አለበለዚያ እያንዳንዱ ግብር ከፋይ ከታች ካለ ኦዲተር ጋራ ግንኙነት ፈጥሮ ግብሩ ለተቋሙ ለሀገሪቱም ሳይሆን እታች ነው የሚቀረው።
ውይይቱ በግብር አሰባሰብ ስርዓቱ ላይ ያሉትን ችግሮች ለመለየት ያገዘ እንደሆነና በቀጣይም ችግሮቹን ለመፍታት እንደሚሰራ በገቢዎች ሚኒስቴር የሕግ ተገዥነትና ስትራቴጂ ዳይሬክተር አቶ ከበደ ልደቱ ገልጸዋል።
ምን ችግሮች ነበሩ፣ ምን ስራዎች ሲሰሩ ቆዩ የሚለውን እንደዚሁ ያየንበት ሁኔታ አለ። በተለይ ከተቋማችንና ከ tax advisors እንደዚሁም ከግብር ከፋዮቻችን አንጻር ምን ነበረ የሚለውን ያየንበት ነው። በሶስተኛነት ግን እነዚህ tax advisors እና professionals ህግ ተገዥነትን ከማምጣት አንጻር ምን አይነት አስተዋጽኦ አላቸው፣ ምን ሊያበረክቱ ይገባል፣ እስካሁንስ ለነበረው ችግር ምን role ነበራቸው የሚለውን ያየንበት ነው ማለት ነው።
የሂሳብ ባለሙያ የሆኑት ተገኔ ጌታነህ የሂሳብ ባለሙያው ግብር ከፋዩን የማስተማር፣ የሕግ ተገዢ እንዲሆን የማድረግ ኃላፊነት አለበት ብለዋል።
በፍላጎት ላይ የተመሰረተ ትክክለኛ ታክስ ለሀገሪቱ ከፍሎ ነገ ከነገ ወዲያ ከዛ ታክስ ተጠቃሚው ራሱ እንደሆነ እምነት እንዲያድርበት ህዝቡን መለወጥ ያለበት ይህ ባለሙያ ነው ብዬ አምናለሁ።
ፖሊሲዎቹን በማሻሻል የሚነሱ ክፍተቶችን በመቅረፍ የታክስ አስተዳደሩን ለማሻሻል ይሰራል ያሉት የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እስካሁን የተደረጉት የታክስ ንቅናቄዎች የገቢ አሰባሰቡ ላይ ያመጡት ለውጥ ተስፋ ሰጪ ነው ብለዋል።
ለውጥ ልናመጣ እንደምንችል እስካሁን የጀመርነው ንቅናቄ እያሳየን ያለው 163 ቢሊዮን ያህል በአመቱ መሰብሰብ በተለይ ሀገራዊ ሁኔታውን በምናይበት ሰዓት ቀላል አድርገን አላየነውም። አጠቃላይ ንቅናቄው፣ የህዝቡ ጫና፣ ከግብር ከፋዩ ጋራ ለመቀራረብ ያደረግነው ጥረት ወደ ውጤት የሚያመጣ ስትራቴጂ መሆኑንም ያየንበት ነው።
ከአምናው ተመሳሳይ ወቅት ጋር ሲነጻጸር የዘንድሮ ገቢ በ9.8% እድገት እንዳሳየም ተገልጿል። በተለይ በፍላጎት ላይ የተመሰረተ የግብር ሕግ ተገዥነት እንዲኖር ንቅናቄዎች ተጠናክረው ይቀጥላሉም ተብሏል።
ስምንተኛው የኢድ ኤክስፖ የንግድ ትርኢትና ባዛር በአዲስ አበባ ኤግዚቢሽን ማዕከል መካሄድ ጀመረ። የንግድ ትርኢትና ባዛሩ ሸማችና ነጋዴውን በአንድ ቦታ ለማገናኘት እንደሚጠቅም ተገልጿል። ወይንሸት ደጀኔ።
ለ13 ቀናት የሚቆየው ስምንተኛው የኢድ የንግድ ትርኢትና ባዛር ተከፍቷል። ከሀገር ውስጥ ከ250 በላይ ተሳታፊዎች በተገኙበት በዚህ የኢድ ኤክስፖ ከህንድ፣ ሶሪያና ግብጽ እንዲሁም ከተለያዩ አፍሪካ ሀገራት የተውጣጡ ተሳታፊዎች ምርቶቻቸውን አቅርበዋል። የአዲስ አበባ ንግድ ቢሮ ኃላፊ አማካሪ የሆኑት አቶ መከታው አዳፍሬ ሸማችና ነጋዴውን በማገናኘት በኩል ሚናው ከፍተኛ መሆኑንም ተናግረዋል።
የንግዱንና የሸማቹን ማህበረሰብ አገናኝቶ ግብይት ከማካሄድ ባለፈ የሸማቹን ጤንነትና የመግዛት አቅም ችግር ተረድቶ ደህንነቱ የተጠበቀ ምርት ሲያቀርብና ምክንያታዊ ያልሆነ የዋጋ ጭማሪ ባለማድረግ ነው። ሸማቹም በአንጻሩ ለንግዱ ማህበረሰብ መክሰር መቆርቆር ይኖርበታል።
ለ8ኛ ጊዜ በሚካሄደው በዚህ የኢድ ኤክስፖ ሸማቾችና ነጋዴን በአንድ ቦታ ለማገናኘት ይጠቅማልም ያሉት የሀላል ፕሮሞሽን ቦርድ ሰብሳቢ አቶ ፈይሰል ከማል ናቸው።
ሁልጊዜም እኛም ትኩረት አድርገን የምንሰራው የሸማቹንም ፍላጎት ለማሟላት፣ ለበዓላት የሚፈልጉትን ነገሮች በሙሉ ማግኘት ስላለበት በአንድ መድረክ ሁልጊዜ ይሄን ክፍተት ለመሙላት ስለምንሰራ ቁጥሩ ሁልጊዜ እየጨመረ ነው የሚመጣው። እንዲሁም ደግሞ የጎብኚውን ቁጥር ደግሞ ለማሳደግም የተለያዩ ስራዎችን እንሰራለን። ህዝቡ በአንድ መድረክ ላይ የተለያዩ ነገሮችን እንዲያገኝ፣ የተለያዩ ግንዛቤዎችን እንዲያሰፋም የተለያዩ ዝግጅቶችን እናዘጋጃለን።
የዘንድሮ የኢድ ኤክስፖ የሰላም ባለቤት እርስዎ ኖት በሚል መሪ ቃል ከንግዱ ባሻገር ፍቅር፣ ሰላምና አንድነት የሚሰበክበት መድረክ እንደሆነም ተገልጿል።
ከዚሁ ዜና ጋር በተያያዘ በዓሉን በማስመልከት የተዘጋጀው የንግድ ትርኢትና ባዛር የንግድ ትስስር እንደፈጠረላቸው ባዛሩ ላይ የተገኙ ነጋዴዎች ተናግረዋል። ሪፖርተራችን ወይንሸት ደጀኔ በባዛሩ ላይ ምርቶቻቸውን ያቀረቡ ነጋዴዎችን አነጋግራ ተከታዩን አስተያየት አሰናድታለች።
ስሜ አልፊ አብዱራህማን እባላለሁ። የምሸጠው እቃዎች የሙስሊም አልባሳት ነው በብዛት የምንሸጠው። አባያ፣ ድሪያ፣ የተለያዩ ቀሚሶች፣ ጌጣጌጦች፣ ጫማ። ለእኛ ብዙ ጠቀሜታ አለ እንዳለ ማለቴ ከሙሉ አዲስ አበባ ሕዝብ ጋር ከሸማቹ ጋር በቀጥታ መገናኘት እንችላለን። ለእኛ ያው እንደ ማስታወቂያም ነው የሚረዳን። ወደ አድራሻችንም መጥተው እንዲገዙ ለብዙ ነገር ይጠቅመናል።
ስሜ አቡበከር ይባላል። የምሰራው የልጅ ልብስና የአዋቂ ጫማዎች፣ ሸበጦችና ጀለቢያ ነው። ጠቀሜታው ከነጋዴዎች ጋር ትስስር ይፈጥርልናል። ሌላ ደግሞ ያው ሁሉንም ነገር በአንድ ቦታ ያገኙታል።
ስሜ ሲራጅ አህመድ እባላለሁ። የረመዳንን ጾም ምክንያት በማድረግ እኛ ምርታችንን ለማስተዋወቅ ይዘን ቀርበናል። ሌሎች ደግሞ የሽንት ቤት ጄሎች፣ በረኪናዎች እንዲሁም የተለያዩ የጽዳት እቃዎች ይዘን ቀርበናል። ገበያው አሁን ተጀምሯል። ሞቅ ሞቅ እያለ ሲሄድ ህብረተሰቡ በጣም የተለያየ አዲስ እቃ በአጋጣሚ ስለሚገኝ አዲስ እቃ ይዘን ስለቀረብን መጥቶ እንዲገበያይ ሀሳብ እናቀርባለን።
ወደ ውጭ ቢዝነስ ዜናዎች አልፋለሁ። የአሳ ምርት ክምችት እጥረት ያጋጠማት ጋና መደበኛ ያልሆኑ አሳ አስጋሪዎች ለ2 ወራት ስራቸውን እንዲያቋርጡ አስገደደች። አሳ አስጋሪዎች በበኩላቸው እገዳው የእኛን መደበኛ ሕይወት የሚጎዳና ፍትሐዊ ያልሆነ ነው በማለት እየተቃወሙት ይገኛሉ። ተመስገን ንብረት ተጨማሪውን አሰናድቷል።
በጋና ዋና ከተማ አክራ በሚገኘው ጄምስታውን የባህር ዳርቻ ግንቦትና ሰኔ ወር ላይ አሳ ማስገር በሀገሪቱ መንግስት ተከልክሏል። በዚህም ምክንያት 14 ሺህ የሚሆኑ የአሳ ማጥመጃ ታንኳዎች የባህር ዳርቻው አሸዋማ ቦታዎች ላይ ለመቆም ተገደዋል። ይህ በመሆኑም ከፍተኛ ችግር እንዳጋጠማቸው አሳ አጥማጁ ኩዌኩሜ ይናገራል።
አሳ እንዳናሰግር እገዳ መጣሉ በጣም እየጎዳን ነው። ለቤተሰቦቻችን መሰረታዊ ፍላጎት ማሟያ የሚሆን ገንዘብ እንኳ አልቆጠብንም። ለረሃብም ተጋልጠናል።
የአገሪቱ የአሳና የውሃ ሀብት ልማት ሚኒስቴር በበኩሉ ምንም እንኳ 3 ሚሊዮን ጋናውያን በአሳ ማጥመድ ዘርፍ እንደሚተዳደሩ ባውቅም፣ በአሁኑ ወቅት ከፍተኛ የአሳ ክምችት እጥረት በማጋጠሙና ከልክ ያለፈ የአሳ ማስገር ስራ እየተሰራ በመሆኑ ማዕቀቡን ለመጣል ተገድጃለሁ ይላል። አስጋሪዎች ግን ውሳኔውን እየተቃወሙት ይገኛሉ። የዘርፉ ምሁራንም ነሐሴ ወር በብዛት የአሳዎች ምቹ የመራቢያ ጊዜ በመሆኑ ማዕቀቡ በዛን ወቅት ቢጣል የተሻለ ውጤታማ እንደሚሆን ጠቁመዋል። ይህ ማዕቀብ የኢንዱስትሪ ጀልባዎችን አለማካተቱ ግን ፍትሐዊ አለመሆኑን የኢንቫይሮንመንታል ጀስቲስ ፋውንዴሽን ዳይሬክተር ስቴቭ ትረንት ይናገራል።
Industrial fishing boats scooping up fish.
የኢንዱስትሪ ጀልባዎች ያለማንም ከልካይ አሳ በማስገር ለባህር ዳርቻው ነዋሪዎች ያቀርባሉ። አሳ በማስገር የሚተዳደሩ የአካባቢው ነዋሪዎችም አሳ ገዝተው እንዲጠቀሙ ይደረጋሉ። በዚህ መንገድ አሳ ምርትን ማሳደግ አይቻልም።
በጋና 90% የሚሆኑ የአሳ ማስገሪያ መርከብ ባለቤቶች ቻይናውያን ናቸው። በርካታ ቻይናውያንም በጋና ዜጎች ስም ፈቃድ አውጥተው በመስራት ላይ ናቸው። ምንም እንኳ አሳ አስጋሪዎች ባያምኑበትም እነዚህ ታንኳዎች ለ2 ወር ያህል ስራ እንዲያቆሙ ተደርገዋል። ከእገዳው በኋላ ግን የአሳ ምርት በከፍተኛ ሁኔታ እንደሚጨምር ይጠበቃል። ዘገባው የቲአርቲ ወርልድ ነው።
ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ብሩክ ተስፋ የነበርኩ። ወደ አንተነህ ልመልሳችሁ። አንተን አመሰግናለሁ።
አመሰግናለሁ ብሩክ።